السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚያ YouTube ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉም ነገር ሰላም ነው። ዛሬ ብቅ አልኩት። ወላሂ ባለፈው እንዴ ሳዲያ ስታወራ ሰምቼ ነበረ። ከዛ በፊት ግን ያኔ እንትን ያለቻት ለምለም ናት። እኔ በጣም ነው የምከታተላት ሁለቱንም ያለው ማለት ነው። ዛሬ ደግሞ ለምለም መልስ ሰጣቻት ማለት ነው። እኔ በጣም የምጠላው ነገር ቢኖር በነገራችን ላይ ኦንላይን እቃ አዞ ማምጣት ብዙ አይመቸኝም። ምክንያቱም በአይናችን አይተን ጠንካራ ነው ወይ አይደለም የሚለው እንደ አይናችን አይሆንም። ሰው የሚያደርግልን ነገር መቼም ግን አንዳንዴ ደግሞ ሊኖርም ይችላል ጥሩ ሰው ማለት ነው። አሁን ለምለም ጥሩ ነገር ነው መወስደው ብላለች ያሳየችው። እንግዲህ ሁሉም ጥሩ ነገር ነው የሚያደርገው ብሎ ነው የሚያምነው በራሱ። አላህ ነው የሚያውቀው ሁሉንም ማለት ነው፣ የውስጡን የሚሰራውንም። እና እኔ ብዙ ይህን የምታደርጉት በነገራችን ላይ የመዳም ቅመሞች እዚህ ቁጭ ብላችሁ የምታዙት አብዛኛው ይህን ስራ የሚያዘው ምናልባት አረብ ሀገር አለ ሰው ይሆናል ማለት ነው። እና ቀጥሎ ሙስሊሞች ናቸው ብዛት ይህንን ጨርቅ የምታስገቡት ማለት ነው። ምክንያቱም ፍራሽ ምናምን ስለምናነጥፍና በነገራችን ላይ እነሱን ሁለት ስራ ነው የሰጣቸዋቸው። አንደኛ ሚዲያቸውንም ወሬ idea አመጣችሁ፣ ሁለተኛ ስራ በምታዛ ስራ ነው የምትፈጥሩላቸው። እና በጣም ነው የሚገርመው። እንደዚህ እከሌ እንዲህ ነው፣ እከሌ እንዲህ ነው። ወላሂ ምን አይነት ዘመን እንደደረስን ራሱ አላውቅም። እኔ በቃ ብሩን ለቤተሰባችሁ ልካችሁ ለምን ቤተሰባችሁ ያስገባም? ምናልባት ቤተሰብ ለማስደሰት ይሆናል ይህን የምናረገው ነገር ግን ወይ በቤተሰብ መሰለን እህት ወንድም ምናምን ያለው ሰው በዛ በ surprise እኮ ማድረግ ይቻላል። ይህ ሁሉ መከራ ከማየት እከሌ ጥሩ ነው እከሌ እንትን ነው ከዚህ ሁሉ ማለት ነው። ሌላ አላህን ፈርቶ የሚሰራ ሊኖር ይችላል። ሁሉም እንግዲህ የየእንትኑ ነው። ለምለምም በያ ጥሩ ነገር የሚሰራ ብላለች። ሳዲያም ሁሉም ራሱን ጥሩ የሚለው ባላማ አይፈረን ነው። አምሻይ ኸይሩን ያምጣላችሁ ለሁለታችሁም። እንግዲህ የማዳም ቅመሞችም የምታዙትን እቃ ማለት ነው ወይ ቤተሰባችሁ ብታስገዙ ወይንም ደግሞ ራሳችሁ ስትሄዱ surprise አድርጉ። እንግዲህ ሰውን ግራ አታጋቡ እያዘዛችሁ እነኚህ እርስ በርስ እንዲጣሉ አታርጓቸው ማለት ነው።